አይ የኛ ሀገር ልጆች ያስቃሉም ይገርማሉ። ምነው ዛሬ ሩታ ስትቆርጥ ሁላችሁም አንገበገባችሁ? ምነው ሁላችሁም? ትዳር መፍታት ቀላል ነገር አይደለም። ትዳር መፍታት ቀላል ነገር ካልሆነ ከልቡ ከፈታት እኮ ቆይተዋል። ከልቡ ካወጣት ከአፉ ላይ እንደሚናገረው አይደለም እኮ የሚኖረው። ጣቱ ላይ ቀለበት ስላለ በጣቱ ቀለበት ብቻ ነው ባለትዳር መሆኑ የሚያስታውቀው። ከልቡ ካወጣትና ከተለያዩ ሴቶች ጋር እንደፈለገ ከሆነ በኋላ ዛሬ እሷ የትዳር ፍቺ ስታቀርብለት በመፍታት አላምንም እና በምንድን ነው የምታምነው? እያገኛት እሷን በማስለቀስ፣ እሷን በማበሳጨት፣ እሷን የሚያናድዷትን ነገሮች በመስራት ነው ፍቺን የምታምነው ወይስ ወረቀት የያዘው ነገር ምንም ቢሆን እንትን አይልም? ምን ትጠይቀኛለች እንዳለችክ ምንም ነገር አልጠይቅም፣ ምንም ነገር አልፈልግም ብላለች። በቃ የፈለገችው ፍቺና ፍቺ ብቻ ነው። ፍቺ normal ሆኗል በአሁኑ ሰዓት ላይ ማንኛችሁም የውሸት ባለትዳሮች ጋር ማለት ነው። የውሸት ባለትዳሮች ወይም የውሸት ፍቅረኛሞች ጋር መለያየትና ፍቺ ቀላል ነው ለእናንተ። የምር ከመጀመሪያ ተፋቅራችሁ የምር ከመጀመሪያ ተዋዳችሁ ቢሆን ኖሮ ግን እንዲህ ግን ሰላም ብያለሁኝ። ግን ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ወደ ገደለው ገባሁኝ ሰላም ሳልላችሁ እና like፣ share፣ subscribe እያደረጋችሁ አሁንም ሀሳብ አስተያየታችሁን እንዳትዘነጉኝ ማለት እፈልጋለሁኝ። አመሰግናለሁ ስለምትሰጡኝ አመለካከትም ስለምትሰጡኝ አስተያየትም ማለት ነው። ብዙዎች አሁን አብርሃም ላይ እየተነሱበት ያሉ ወንዶች አይቻለሁ፣ ለሩታ እንትን እያሉ ማለት ነው። እውነት ለመናገር የግድ ጫፍ እስኪደርስ ድረስ አይደለም ያንንም ሰው መቃወም እሱንም እሷን መቃወም ማለት ነው። ከመጀመሪያ ጀምሮ ነው ሁሉን ነገር ተቃውመን ወደ ትክክለኛው መንገድ እንዲሄዱ ማድረግ። ምናልባት መጀመሪያ ላይ የውሸት ይሆናል፣ ድራማ ነው፣ እያስመሰሉ ነው ምናምን ብለን አልፈናቸው ሊሆን ይችል ይሆናል። አሁን ግን ትክክለኛ እንትን ላይ ነው የደረሱት ማለት ነው። ስለዚህ ብዙዎች የሚናገሩ ብዙዎች ወንዶች ሆነው አብርሃምን በጣም እንትን የሚሉት ሰዎችን እያየ ነው። አንዳንድ ደግሞ አሉ አለቅላቂዎች ለአብርሃም አብርሃም እንዲህ ነው እንዲህ ነው እያሉ በየ comment ኡ ስር የሚያጨበጭቡና በራሳቸው ቪዲዮ እየሰሩ አብርሃምን ጥሩ እንዳደረገና እንደ መልካም ሰው የሚሰሩት ማለት ነው። ያ የግድ እሷን መሆን አይጠበቅብህም እያንዳንድሽ ማለት ነው። ወይም ወንድም ሆንክ ሴት የግድ ያንን ሰው መሆን አይጠበቅብህም። ነገስ በእኔ ነው ብለህ ማሰብ ያለብህ እንጂ ወንድ ነህ፣ ነገ ሚስት ይኖርሃል፣ ፍቅረኛ ይኖርሃል፣ ልጅ ይኖርሃል፣ እናት አለህ። ሩታ ላይ እየተደረገ ያለው ነገር የምር የፈለገ ድራማ እንኳን እኮ በ reality ድራማ ማለት ከመጀመሪያ ከድሮ ጀምሮ የምንከታተላቸው ፊልሞች ምናምን እንኳን እንደዚህ እኮ አልተሰሩም። እውነት ለመናገር እንዲህ አልተሰሩም። አሁን ላይ የምናያቸው የትዳር ድራማዎች፣ አሁን ላይ የምናያቸው የፍቅር ድራማዎች በድራማ መልክ እንኳን እንዲህ አልተሰሩልንም። ይሄ እኮ በቃ ትክክለኛ ትክክለኛ በህይወት እቃቃ፣ በሴት ቀልድ፣ በህይወት መጫወትን እኮ የተያያዙት ሴቶቹ የሚሆኑ ወንዶቹ ማለት ነው። ስለዚህ እዚህ ጋር ብታስመስሉ ምን ብትሉ እስክትቆርጥ ድረስ ነበር የታገለችው። እዛም እዛም እየጠራችሁ ብትጠይቋት፣ እዛም እዛም እየጠራችሁ ምንም ብታደርጓት፣ በቃ ውጡ ከህይወታችን ከመጀመሪያ ጀምሮ ብትወጡ ኖሮ ዛሬ እነሱ እዚህ ላይ ባልደረሱ ነበር። የወጠጤ ጓደኛ ወይም የወጠጤ የልጅነት አብሮ አደግ ጓደኛ ትዳርህን አይመሰርትልም ወይም ትዳርህን አይኖርልክም። ሁልህም የምትኖረው ትዳርህን ራስክ እንጂ ጓደኛ አይደለም። በሁለት ጥንዶች መሀል ላይ ሌላ ትርፍ ሰው ከገባ ያ ትርፍ የገባው ሰው ህይወትን ይበጠብጣል እንጂ ህይወትን አንድ አያደርግላችሁ። ስለዚህ ዛሬ ሲገባችሁ ሁላችሁም በየግል እየጠራችሁ፣ ሁላችሁም በየግል እንትን እያላችሁ፣ እሱንም ቀን ሰጥቻታለሁ ምንም የሚሉ ቀን ነው የምትሰጣት። ከልብ ከፋካት ከልብ ካፍ ካወጣት ቆይተካል እኮ እንዴ ቃለች እንዴ ሰው በፈለጋችሁበት የምትጠሯት በፈለጋችሁበት ሂጂ ነይ ብላችሁ የምትሏት፣ አርጊ አታርጊ ብላችሁ የምትሏት ትንሽም ቢሆን ተምራለች እኮ፣ በደንብ ጠንቅቃ ታውቃለች። እንደው ይሁን እስኪ እያለች በቻለች ይሁን እስኪ ለነገ ህይወቴን መስመር አስይዛለሁኝ ብላ አንገቷን በደፋች። ይሄን ያህል ጫና ምንም መንገድ ምንም ምንም ምን ነው ስትቆርጥ ነው እንዴ ለቅሶክ? ስትቆርጥ እንባ በእንባ ትሆናለህ። በየሚዲያው ላይ የምትለቀው ዘፈን ከአንተ ጋራ በየጓደኞች ጋር እየሄድክ የምታለቃቅሰው ስትቆርጥ። ካልቆረጠች ግን በእሷ ላይ በቃ ሴት መያዝ ጉራ መስሎ ነው የሚታይክ። በቃ በእሷ ላይ ሴት መያዝ ለአንተ ጥሩ ስራ እንደሰራክ ነው የሚታይክ።
ለምን አናያችሁም? አሁን አብራችሁ ለምን አብራችሁ አትወጡ? ምን ነው ጠፋችሁ? ስራችሁ ሲነቃባችሁ፣ ድራማችሁ ሲታወቅባችሁ፣ እሷ ሩታ ስትቆርጥ ውጪ ብለህ ከቤት ካስወጣት በኋላ ፍቺ ስትጠይቅ ፍቺውን አስቢበት ብለህ የምትላት ከቤት ስታስወጣት ህሊና አይኖርህም ነበር? ቆም ብዬ ላስብ ብለህ አታስብም ነበር? የዛኔ ከቤትህ ውጪ ብለህ በአውደ ዓመቱ ስታስወጣት አትረብሽን፣ ደስተኛውን እናክብር በዓልን ብለህ ስታስወጣት እነዚህ አለቅላቂ አጨብጫቢዎችስ መጀመሪያ የራሳችሁን ህይወት ኑሩ። መጀመሪያ ስለ ራሳችሁ አይመለከታችሁም እንዳለችው አይመለከት እነሱን የሚያስታርቃቸው ሰው ካለ ሽማግሌ ነው መግባት ያለበት። እሱ ምን እንዳደረገ እሷ ምን እንዳደረገች ሁለቱ ከመጀመሪያ ጀምሮ አሁን ላይ እስካሉበት ደረጃ ድረስ ምን እንደተደራረጉ ሽማግሌ፣ ትልልቅ ሰዎች፣ የትዳርን ጣዕም የሚያውቁ፣ ስለ ትዳር የገባቸው፣ ትዳር እንዴት መመስረት እንዴት መያዝ እንዳለበት የሚያውቁ አባቶችን ጠርተው ያፈራረሟቸውን ሰዎች ጠርተው ትዳራቸውን ወይ ያፋቷቸው ወይ አንድ ያርጓቸው። እናንተ ገና ናችሁ። እናንተ ዩቲዩብ ላይ ነው የታያችሁት፣ ዩቲዩብ ላይ ነው የታወቃችሁት። ለማስታረቅ አለም ለራሳችሁም አትሆኑ። ዛሬ እስከ ዛሬ አብረን አዎ፣ አቤል በጣም ከመጀመሪያ ጀምሮ ዋጋ ከፍለሃል። ግን ደግሞ አሁን መሀል ላይ የሰራው ስራ ደግሞ ጥሩ ስላልሆነ በቃ ተዋት እንዴ ትፋታ። መፋታትን በሷ አልተጀመረ በእነሱ አልተጀመረ። ምን ብርቅ አደረጋችሁት መፋታትን? ልጅ ማሳደግ ልክ ነህ። ልጅን ማሳደግ ስንቶቹ አዎ ስንቶቹ ልጅን ብቻቸውን ያሳድጋሉ። ስንት ጀግና ጀግና ሴቶች አሉ እንደኔ አይነቷ ማለት ነው። ልጅን ብቻቸውን ያለ አባት የሚያሳድጉ ምን ብርቅ ነው እንዴ? ተራርቀን አመት 2 አመት ለያይተን አረብ ሀገር እንደምታየውና እንደምትሰማው መሰለ እንዴ? ሁሉም እኮ በውስጡ እየተለያየ ነበር የሚኖረው። ሁሉም እኮ በይምሰል አደባባይ ላይ ይናገራል እንጂ በውስጥ እየተለያዩ ነው ያሉ። አረብ ሀገር አንተ ወተክ 2 አመት 3 አመት ስለራካት ልጅነት መጀመሪያ ትዳርን ልጅ ነኝ ብለህ መቼ ስትጠፋ እንጥፋ ተያይዘክ ስትልክ ተያያዋጣ መጥፋት ከቤተሰቦች ጋር ተስማሚ ብለህ መቼ ተውካት? የዛኔ ትዳር መሆኑን አልገባህም ነበር? የዛኔ ጥሬ ነበርክ። ዛሬ ነው ትዳር በልጅነት እንደማይሆን የገባክ። ስንቶቹ አስራ ምናምን ዓመት የሚሆናቸው 20 ምናምን ዓመት ያለ ትዳርን መስርተው ልጅ ወልደው የሚኖሩ አሉ አይደል? ምነው ሕፃን ነኝ አልክሳ? ንገሩኝ ባይ አትሁኑ። ስለዚህ ቆርጣለች፣ ወስናለች፣ ተዋት፣ ወደ መረጠችበት ትሂድ። በቃ ከመሄድ በፊት የፍቹን ነገር አዘጋጅላት። ምንም ከአንተ ምንም ቅንጣት ታክል የሚቀርባት ነገር የለም። በአንቺ የመጣሁት ነገር ከሆነ በእሷ ነውና ሰው የሆንከው፣ በእሷ ነው በዓለም ላይ የተዋወቅከው። በፊት ማን ያውቃል? አፈር አልነበርክ እንዴ ስናይክ? በየቲክቶኩ በየዩቲዩቡ ስናይክ ምን ነበርክ? እስቲ ራስን ዞር ብለክ ተመልከተው። እሷ ከመጣች በኋላ ነው በሚሊዮን የሚቆጠር አንድ ቪዲዮ እንኳን ሊታይልክ የቻለው እንጂ በ20 በ30 ቤት አልነበር እንዴ ስትታይ የነበርከው? እንደገና ደግሞ አይተህ የማታውቀውን አሳየችክ። የወርቅ ሰዓት ገዛችልህና በ500,000 ብር ከዛ ከእሷ ጋር ተጣበክ። ይሄ ነው። ሌላ ምንድን ነው እሱ ልዩነቱ? አንቺ አንዳንዴ ንግግር እንኳን ማወቅ የሚባል ነገር አለ። ሚዲያ ላይ የምትናገሩት ነገር ግን ሰዎችን ይጎዳል፣ ሰዎችን ያስተምራል፣ ራሴን ይጎዳል፣ ራሴን ይጠቅማል እያላችሁ ነው ከአንደበታችሁ የሚወጣውን ቃላት እንኳን የምትናገሩት ማለት ነው እንጂ አፋችሁ ላይ እንደመጣላችሁ ብቻ ከነፋችሁት ለራስክም አይጠቅምም፣ ለተመልካችም አይጠቅምም፣ ለቤተሰብክም አይጠቅምም። ስለዚህ የምትናገሩትን አንዳንዴ አስቡ። ከአፋችሁ ከማውጣታችሁ ከመጥፋታችሁ በፊት አስቡት። ይሄ ነገር ልክ ነው ልክ አይደለም ብላችሁ በንዴት ብዙ ነገር ሰው ሊናገር ይችላል። ቢሆንም ግን ንግግር መምረጥ አለበት። ሚዲያ ነው፣ ካሜራ ፊት ነው የቆምነው። እሷ ዛሬ ስትወስን በ30 ቦታ ላይ እየጠሩ ትዳር ፍቺ ጥሩ አይደለም ምናምን። ምን ማርክንስ የጠራችሁት? ምን ማርክ ላፋታ አለ እንዴ? ላስማማ ብሎ ደፋ ቀና ብሎ ከዛ ባስመጣክ ላስማማችሁ አንድ ላርጋችሁ ብሎ እኮ እነዚህ እኮ ትላንትና አብረው በዓልን ያከበሩ ልጆች አንድ የመድረግ እንኳን ስራ አልሰሩም ነበረ። እንደ ማርክ ማለት ነው። ማርክ እንዴት ጠፍ ብርግፍ እንዳለ ማለት ነው። እነሱ ለመሸኘት ቻው ለማለት እና ሄርሜላን ጠርቶ ከሄርሜላ ጋር አብሮ ለማሸርገድ ብቻ ነው የተመረጡት።
መጀመሪያ ምን ያውቄ ነበረ። መጀመሪያ እዛም ሆነ እኮ ተናግራል። ተግባብተን መኖር ካልቻልን ተራርቀን ተለያይተን መኖር እንችላለን አለ። ተለያያት በቃ። ምን ወረቀት መቅደድ ለምን ፈራክ አንተ? ምን የሚያስፈራክ ነገር አለ? ምንም። ሀብት ንብረት የለህ አካፍለኝ አትልክ። ሀብት ንብረት የላት አካፍኝ አትላት። በቃ ለልጅህ ወደክ ሳይሆን በግድህ ማንቁርትን ተይዘህ ፈታህም አልፈታህም ማንቁርትን ተይዘህ ከፈለገች ማለት ነው። ካልፈለገች ደግሞ ከጥፍሯም ቆሻሻ ሳትቆጥር በራሷ እየሰራች ልጇን ታሳድጋለች። ቅብርር ኮራ ብላ ማለት ነው። እንዳለችው አንተም በፈለግከው መስመር እንድትሄድ እኔም በፈለግኩት መስመር እንድሄድ ፍቺ ያስፈልገናል አለች። በቃ እንዴ አንዱኑ ብሎ ባስማማ በዓልን አንድ አይነት ባለበሰ በዓልን ለሁለቱ ብቻ መተው ሲገባችሁ ቢያንስ ግማሽ ቀንን እንኳን ሁለታችሁ ብቻ ተገናኙ። ግድ የለም በዙሪያው የከበባችሁት ሂድ እሷ ጋር ሂድና ይዘካትና ወይ ሂድና እሷ ጋር አክብር ወይ ሂድ አንተ እሷን አትጠብቅ ብላችሁ እንደማለት የእሱንም ልብስ ለበሳችሁ የራሳችሁንም ልብስ ለበሳችሁ። ዛሬ አሁን እዚህ ሚዲያ ላይ የምትነጋገሩት ንግግር ምንም ከምንም አይደርስም ማለት ነው። የህዝብ ወቀሳ ሲበዛባችሁ ነው ራሳችሁን ነፃ ለማድረግ የወጣችሁት እንጂ በስነ ስርዓት ነገር ሁሉ ገብቷችኋል። እዚህ ከደረሳችሁ በኋላ እኛ እንዲህ እየተባለን ነው እስከዚህ ዝም ብለናል እንደዚህ ምናምን ብትሉ ማንም አይሰማችሁ። በቃ ሴት ልጅ አንዴ አትቁረጥ። ከቆረጠች ምንም ማንም ሊመልሳት አይችልም። እንዴ ዕቃ ነች እንዴ የሆነ ልጅም እየተናገረ ምን አይነት መልእክት ነው የምታስተላልፉት? የፍቺ ወረቀት ስታወጣ ብሎ ማለት ጸጥ ብላ ይሁን እያለች በተጠራችበት በሄደች ይቅርታ ባላጠፋችሁ ይቅርታ ብላ በሄደች ሩታ ስንት ወንድ ነው በ prank እኮ በፊት ተደራርገዋል። በቃ አሁንም አንድ ሴት ጓደኛዋን ይዛ እየሄደች ባሏን በጓደኛዋ prank የምታደርግ፣ አንድ ወንድ ጓደኛዋን ይዞ እየሄደ ሚስቱን በጓደኛው prank የሚያደርግ፣ እናንተም መለያያችሁ ነው የሚቀርበው። መለያያችሁ በቃ እንዴት አንድ ሁለት ጓደኛዎች ሁለት ባልና ሚስቶች እንዴት ሁሌ አንድ አይነት prank ያደርጋሉ? በሴት መፈተን መፈተን መፈተን፣ በወንድ መፈተን መፈተን ምንድን ነው? አንዴ ከተፈታተንሽ አይበቃሽም? ማንነቱን በአንድ ሴት ከለየሽው ማንነቱን በአንድ ወንድ ከለየካት አይበቃም? ምን የ30 ሴት እያመጡ በእሷ ማስፈተን ነው፣ class ውስጥ ማስያዝ ነው፣ በተለያየ ወንድ እያመጡ ማፈታተን ነው። ምንድነው ሲጀመር በትዳር ፈተና ሳትፋቀሩ ሳትዋደዱ ሳትተማመኑ ነው መጀመሪያ ህይወትን ብላችሁ የምትጀምሩት። ከገባችሁበትና ፍቅርን ከጀመራችሁ ካስጀመራችሁ በኋላ እስቲ ልፈትናት እስኪ ልፈትነው። በፈተና የማንም ህይወት የጸና የለም። በፈተና የማንም ትዳር የተስተካከለ የለም። በመተማመንና በመተማመን ብቻ። ካላመንካት ተዋት፣ ካላመንሽው ተይው። ዛሬ ሁሉ ነገር ካበቃለት ሁሉ ነገር ከቆረጠለት በኋላ እህትየውም አሁን አሁን ወጥታ አፏን መክፈት ጀመረች። የእሷ እህት ማለት ነው። በፊት የት ነበርሽ? ከጎኗ አትሆኝም ነበር? በእርግጥ አራስ ቤት ልትሆኝ ትችያለሽ። ቢሆንም ግን ሚዲያ ላይ ከወጣሽ ከአራስ ቤት በኋላ ቆይተሻል እና ከጎኗ አትቆሚም ነበር። ወንድሞቿ ደግሞ አሁን ጠፉ፣ ግራ ቢገባቸው የእሷን ውሳኔ እስከሚጠብቁ ድረስ ማለት ነው። አሁን የእሷን ውሳኔ ከመጨረሻ ውሳኔዋን ካሳወቀች በኋላ ደግሞ ከጎኗ ይቆማሉ። ማንም እየተነሳ እየመጣ አፉን አይከፍትባትም። አፉን እንዲከፍትባት ያደረገው ደግሞ ያ ክፍት አፍ ነው። ራሱ አፉን ከፍቶ ለሌሎች ሰዎች አፋቸው እንዲከፍቱባት፣ ሌሎች ሰዎች እንዲያላግጡባት፣ ሌሎች ሰዎች እንዲስቁባት፣ ሌሎች ሰዎች እንዲያሽሟጥጡባት ያደረገው ፍቅረኛና ባል ተብዬው ነው። እሱ ስርዓት ቢኖረው ኖሮ ሌሎቹም ስርዓት ይኖራቸው ነበር፣ ያከብሯት ነበር። የተሸከመችው ሰው ነው። የያዘችው በሆዷ የተሸከመችው ያዘለችው ሰው ነው፣ ድንጋይ አይደለም። ነገ የሚወጣ ሰው፣ ነገ እናንተ የደረሳችሁበት የሚደርስ ሰው፣ ዛሬ የተናገራችሁትን ቆሞ የሚያይ ሰው ነው በሆዷ የተሸከመችው። ነገ ስትገላገለው ደግሞ የፈለጋትን የመሆንና የማድረግ የምትችል አቅም ያላት ሴት ማለት ነው። ካስገባችሁ ሽማግሌ ያስገብታችሁ ወይ ያለያዩዋቸው ወይ አስማሟቸው። እናንተ ራቁ፣ በቃ የራሳችሁን ስራ የራሳችሁን ቢዝነስ ስሩ። እንዴ ያለቃቅስ እሱ ልማዱ ነው። እርግፍ አድርጋ ስትተወው ማለቃቀስ ልማዱ ነው። አብራው ስትኖር ደግሞ ማላገጥ ልማዱ ነው። ስለዚህ ወንድ ልጅን እንዲህ ማድረግ ነው በቃ። ምን አባክ ታመጣለህ?
እና ለማንኛውም ዛሬ ብዙ ማውራት ውስጤ አይደለም፣ ግን መስራት ስላለብኝ ብቻ ነበረ የወጣሁትኝ። ይሄን ይመስላል። ሀሳብ አስተያየታችሁ አሁንም አይለይ፣ አበረታቱኝ ማለት ፈልጋለሁኝ። ያላችሁበት ሰላምታ ይድረሳችሁ።